ልብስ እኮ ያስቀየረን እሱ ሙቀቱ እየጨመረ ሲመጣ
የጠዋት
በጣም
በጣም ይሞቃል።
ዛሬ እኔ በጉዳት ላይ ነው ያለሁት። ድምፄን ሰርቀውኛል። ማን እንደሰረቀኝ አይታወቅም፣ ግን ምንም ማድረግ አልችልም። ሞከርኩ ሞከርኩ።
ዛሬ እንግዲህ የምንገኘው የአብያታ ሻላ ብሔራዊ ፓርክ ነው። በጣም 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 ብዙ ጊዜ ወደዚህ በኩል አልፈናል፣ ግን ወደ ውስጥ ገብተን አናውቅም። ከዚህ በፊት ሌላ ቦታ አይተናል፣ በጀርባ ጭቱን አይተናል።
በጀርባ በኩል ገባ ነው። አዎ
ዛሬ ደግሞ በዋነኝነት እዚህ አብያታ ሻላ በጣም ትልቅ ነገር ነው ያለው እዚህ ፓርክ ውስጥ። ወደ ውስጥ እንገባለን። ያ እንግዲህ የዱር እንስሳቶች አሉ። እድለኛ ከሆንን አብዛኞቹ እናያለን ብዬ ተስፋ አደርጋለሁ። ይሄ የሰጎን እንቁላል አደራሽ
ይሄ የሰጎን እንቁላል ይመስለኛል አይደል? አይ አልጥላት አልጥላት።
እስኪ
ግን ምን እያሰብኩ እንደነበር ታውቃለህ?
አደራሽ
እንቁላል ሲታይ usually በዚህ ጋር በእንትን በፀሐይ እንደዚህ አይደለም የሚታየው። ስለዚህ እኔ
የሰጎን ሲሆን እንደዚህ ነው።
ልታያት ነው።
ከመሞከር ወደኋላ አልልም። እዛ ጋር ፀሐዩ ጋር እስኪ
እንደዚህ ይዘሽ ካገኘችሽ ነቁራ ነው የምጥልሽ።
አልፈራም ምንም ነገር።
ይታያል።
ይሄ ነገር የእውነት ነው፣ የእውነት ነው።
እስኪ
የምር ግን እንቁላል
እና ቀልድ ነው እንዴት አለ
እስኪ አንተ አሳየን።
ለምን እንደሆነ ልንገርህ፣ ሲታይ ምንም አይነት
እንደዚህ ነው እኮ የሰጎን እንቁላል። ይኸው አታዩም?
እስኪ ግን ይኸውልህ
ትንሽ ነቅነቅ አድርገህ ትንሽ ነቅነቅ አይሰማሽ? ከዛ ዞር ኧረ ሉላ ይኸውልህ ይኸውልህ እንደዚህ ነው የምታደርገው ዳጊ፣ ይኸውልህ እንደዚህ ክብደቱ ነው። ከዛ እንደዚህ ስታደርገው
ይሄ አይበላማ።
እርቧል።
መበላትማ ይበላል።
ክብደቱስ
እስኪ ኧረ
ምንም የሚሰማ ነገር የለውም።
ክብደቱስ
አሁን
አንተ
ክብደት አለው እንጂ እንትን የሚል ነገር የለም።
ይሄ
ለማንኛውም እሺ ተውት፣ ችግር የለም።
Sample የተሰራ ነው ይመስል።
አይ ይሄ የምር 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 የሰጎን እንቁላል ግን እንደው ከዚህ በዘለል ደግሞ በጣም የሰጎን እንቁላል ለኢትዮጵያ ብዙ ነገር አበርክቷል። በጣም ብዙ ነገስታት ማነው ብዙ ቤተ መንግስታት በዚህ ተገንብቷል።
አዎ
የመጀመሪያዎቹም ድልድዮች ኢትዮጵያ ውስጥ በዚህ ነው
ጠንካራ ነው።
አዎ
የተገነቡት። አትርሱ። የመጀመሪያው ድልድዮች አባይ እዛ ወንዙ ፏፏቴው ላይ የተሰራው እዚህ እንኳን ፖርቹጋል ድልድይ ላይ እንኳን ብትሄዱ አብዛኛውን በእነዚህ ተሰርቷል። በጣም ጠንካራ ነው።
ከዛ ውጭ እኮ
ጠንካራ በደንብ ያስታውቃል። ጠንካራ
በጣም በዚህ የተሰራ ነገር በቃ አይፈርስም። Even እየቆየ ጭራሽ እየጠነከረ ነው የሚሄደው እና በጣም ብዙ ብዙ ነገር ለኢትዮጵያ በኢትዮጵያ ታሪክ ብዙ ነገር አበርክቷል። የሰጎን እንቁላል
የሰጎን እንቁላል እኮ ከዛ ውጭ ምንድነው ወንድና ሴቱ color ኣቸው የተለያየ አይደለ? ጥቁርና የሆነ ወደ አመድ የሚሄድ color ጾታቸውና ቀንና ሌሊት እየተፈራረቁ ነው እንቁላሉን የሚጠብቁትና በአይናቸው ነው ልጆቻቸውን እንቁላላቸውን የሚፈለፍሉትና ለየት ያሉ ፍጥረቶች ናቸው።
የሚጠብቁት
ከዛ ውጪ ከወፍ ዝርያዎችን በጣም ሂውጅ ናቸው።
መብረር የማይችሉትም ለዛ ግዝፈታቸው አያስበርራቸው።
ትልልቆች ናቸው።
ና wow ደስ ሲል አየር። ምንድን ናቸው እነዚህ ነገሮች?
ያው እዚህ ጋር ለሚመጣ ለቱሪስት ምናምን የሚሸጡት
ራሳቸው በአካባቢዎቹ ልጆች የሚሰሩ ነገሮች ናቸው አይደል?
ልጆች የሚሰሩ ናቸው።
ውስጥ እንዴት አድርገው ነው የከተቱት?
ይገባል ይገባል።
እንዴት ነው?
ይሄ የሆነች የተዘጋች ነገር ያለች ይመስለኛል።
Lake ሻላ ይላል።
ተራራው ራሱ በጣም እያማረ ነው። ሰዓት ነው አሁን አያችሁ፣ ጥሩ ሰዓት ላይ ስለመጣ ነው።
ፀሐይ መግቢያ ሰዓት ስለሆነ
የፀሐይ መግቢያዋ ሰዓት ስለሆነ ማለት ነው። ይኸውላችሁ በዛኛው በኩል ያለው አብያታ ነው፣ በዚህኛው በኩል ያለው ሻላ ይባላል። እንግዲህ ይሄ ፓርክ ከአዲስ አበባ በ200 ኪሎ ሜትር ላይ ነው ርቀን የመጣ ነው። አሁን ደግሞ ወደ ውስጥ የተወሰነ ኪሎ ሜትር መተናል። አንድ 7-8 ኪሎ ሜትር አካባቢ ነው ወደ ውስጥ የገባ ነው እና ይሄ የምታዩት እነዚህ በሁለቱ መሀል በሁለቱ ሀይቆች መሀል እነዚህ እቺ ተራራ አለች። እሷ ነች ከፍታዋ።
እዛ ዳር ላይ ያለችው
ከፍታዋ 2070 ሜትር ነው። ዝቅተኛው ደግሞ 1510 አካባቢ ነው ዝቅተኛው ማለት ነው።
ምን ያክል ጥልቀት አላቸው እንትኖቹ አብያታና ሻላ ጥልቀታቸው ምን ያክል?
ከባህር ጠለል በላይ ይሄኛው the deepest ከሚባሉ ኢትዮጵያ ውስጥ ጥልቅ ከሚባሉ ሀይቆች ውስጥ በጣም ይሄ ስለዚህ አሁን ብነግርህ ተአምር ነው የሚመስል። ይሄ ውሃ በጣና እንመንዝረው፣ ይሄን ውሃ በጣና እንመንዝረው ካለን ይሄ ውሃ የጣናን 10 እጥፍ ነው የሚበልጠው በውሃ
በብዛት?
በ volume ጥልቀቱ ነው እሱን የሚያመጣው ስፋቱ ሳይሆን ጣናን 10 እጥፍ ያህል።
ጥልቀቱ ነው ያው obviously ውሃውን እንዲይዝ የሚያደርገው።
ጣና 16 ሜትር አይደለ highest ኡ።
አዎ
ይሄኛውን ደግሞ ብትወስዱት በጣም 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 10 እጥፍ ጣናን ይበልጣል። ስለዚህ አሁን ይሄ ቢዘረጋ በጣና አዲስ አበባ ምናምን የሚባል ከተማ ጭራሽ አታስቡትም ማለት ነው።
ያጥለቀልቀዋል።
ያጥለቀልቀዋል። ግን ያው ጨዋማ ሀይቅ ነው። ግን ያው አሳ ያወጣውም አሳ የለውም።
አሳ የለውማ ይኸኛው።
አይማ አሳ ኖሮት ቢሆን እኔ እንጃ ምናምን በጣም ደስ ይላል። በጣም ብዙ pelican ኦች አሉ። ከ300 በላይ የ bird አይነቶች አሉ። መንገድ ላይ ስንት ነገር አይተናል።
አንድ ሶስት አይነት አይተናል።
ሶስት አራት አይነት ነገሮች አይተናል አይደል?
ሜዳ ፍየል አይተናል፣ ሰጎን አይተናል፣ ከርከሮ ከርከሮ።
የሜዳ ፍየል አይተናል፣ ሰጎን አይተናል።
ይሄኛውና ከዚህኛው ወንዝ ወደዛኛው ወንዝ መሄድ ቢፈለግ ቤት በኩል ነው መውጫው?
እንዴት መሰልሽ፣ አሁን እኛ ታች ልንወርድ ነው፣ ልናየው
ወደ ሻላ ነው የምንወርደው።
ወደ ሻላ ነው የምንወርደው።
እሺ።
ግን ወደዚህ ለመሄድ መኪና ራሱ አለው መንገድ። እንደዚህ ትሄዱና 3 ኪሎ ሜትር ነች ከዛ ጋር እዛ ጋር ለመድረስ።
መኪና ይገባበታል።
Hike የሚያደርግ hike ያደርጋል። ያው መኪና ጥሩ መኪና ያለው ሰው ደግሞ በመኪናው እዛ ጋር ይደርሳል።
ፒስታ መንገድ
የሞሮኮ ጭቃ የሚባለው።
እጄ ተቃጠልክ እንዴ?
ሰው እባክህ እባክህ፣ ይሄ እውነት አያስቅም። አንተ ልጅ እረፍ።
ግን ድንጋይ መሰለኝ።
አብርሃም ንግባን
እኛ ነው እኛ
ዳጊ ድንቻችንን ይመጣል። አሁን Steam ኡ ይሰማቸዋል ብዬ አስባለሁ።
በጣም።
በጣም አደገኛ ዳጊ። ይሄ ያንተ ስራ ነው።
ሌላ
አሁን እንዴት ነው እሺ የምጠብሰው?
አንተ ከዳጊ ይሄ አይከብድም።
እንደዚህ ትከቷለህ።
ላስከና ላስቲኩ
ሊበትነው ይችላል፣ ግን እናገኘዋለን።
እንዳትወረውረው።
ያው እንደዚህ ይወጣል።
እኔ ልክተትልህ ካልሆነ
5 ደቂቃ ምናምን ነው። እኛም እስከዛ እስክንሆን
ወንድምሽ ተፈተነ።
ገና በእጅ እንደዚህ ወይ
ኧረ
ይኸው በራሱ ጊዜ ገባ።
ኑና ለመሳቅ ነው። ኑ
ቆይ ቆይ ቆይ።
ገፋ አድርገው አሁን ሰያ ገፋ አድርገው።
እንካ
ወይ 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 ዳጊ፣
አይዞን። ሲደርስ ግን ትበላለህ ዳጊ።
ኧረ ቆይ
ኧረ ና ጨዋታ ናፈቀኝ።
ልምጣ ልምጣላችሁ ልምጣላችሁ ወይ ብያለሁ።
ድምፄ እየተከፈተ ነው። ቆይ
ልምጣ
አብርሽ አይዞህ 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 አይዞህ
ልምጣ ወይ?
ነይ ነይ ከፈለግሽ
ብሳው ብሳው
እሺ
ከቻልሽ።
አይዞህ አባቴ ና እሺ፣ አንዱን ላግዛ።
የሚፈናጠረው እኮ ነው ከባድ።
አዎ እየገባ ነው የተወሰነ።
ገባበት በቃ አምጣው።
ኧረ ገና ነው ገና ነው።
እሺ
ከፈት ነገር ብናደርግለት
ተለጠጠ ላስቲኩ።
ሌላ እንጨት ፈልግ እስኪ።
እንጨት ቆይ እንጨት ፈልግ።
ይሄ ገብቶበታል እኮ አብርሃም። በቃ ይኸው እየተቀቀለ ነው።
ተው ተው ዳጊ
እርግጠኛ ነህ?
አዎ ይኸው ገብቷል።
ለበኋላ ብዬ
አቶ እየሞላ
እኛ ነው።
ሂዱ ሂዱ።
እኛ ነው
ሲደርስ እንጠራችኋለን ለማውጣት እንድታወጡት።
ወይ
ዳጊ በቃ።
ባውጣስ
ኧረ ሳንበላ
ሙክክ ብሎ ነው መብሰል ያለበት።
Mash potato ን ልህና።
እግርህን እንዳያቃጥልህ እንዴ! ያቃጥልሃል። አንተ ምን ሆነህ ነው? ላውጣልህ?
እኛ እየታከምን ነው። እስካሁን ድንች አልወጣም።
ዳጊ ነው።
ኧረ በቃ የነገር ማወቅ እንትን ብሏል።
እኔ እያነበብኩ ነበር። ዳጊ ያወጣዋል ብዬ ነበር።
እኔ ጋር ላኪ ሄዱ ወርውሪ።
ቆይ
እኔ እንዳለ ጨው ነው። በቃ ምግብ ከዚህ በኋላ ቀስ ቀስ
ይሄ እንትን የሚያወጣው አልመሰለኝም። ይሄ በስመ አብ አያ
እዚህ መጣ የሆነ ነገር እንቁላል ምናምን ይዛችሁ መምጣት አትራቡም። እና በጣም በጣም እዚህ በቃ 97 ነው። ስቶቭ አያስፈልግም፣ እሳት ማንደድ አያስፈልግም።
ምንም ነገር ማብሰል እንችላለን።
በተፈጥሮ።
አብሽ።